ድንገተኛው የዩክሬን ጥቃት፣ ሩሲያ surprise ተደረገች። ከዩክሬን ድንበር ሰበራ ጀርባ ያለው ሚስጥር። 2 ዓመት 5 ወር ከ3 ሳምንት የዩክሬን ጦርነት ከገባበት ቅርቃር ወጥቶ ያልተገመተ ክስተት አስተናግዷል። ዩክሬን ሩሲያን ብቻ ሳይሆን መላው ዓለምን surprise አድርጋለች። የዩክሬን ጦር ባልተጠበቀ አቅጣጫ ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቆ በመግባት ድንገተኛ ወረራ ፈጽሟል። በሩሲያ ድንበር ውስጥ የሚደረገው የአሁኑ ውጊያ ዛሬ አምስተኛውን ቀን ይዟል። በዓለማችን ትልቁ የሚባለው የኒውክለር ጣቢያ በሚገኝበት በኩርስክ ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ ከማወጅ አልፋ የጸረ ሽብር ትልቅ ዘመቻ በድንበሯ ውስጥ አውጃለች። ሰላምና ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ከ2 ዓመት በኋላ ዩክሬን ሞራሏን ያነቃቃ ወታደራዊና ፖለቲካዊ ድርብርብ ዓላማ ያሉት አዲስ ጥቃት በአዲስ የጦር ግንባር ከፍታለች። ነገሩ ድንገት የሆነ ሳይሆን ለወራት የታሰበበት ይመስላል። ዩክሬኖች ምን አስበው ምን አልመው ወደ ሩሲያ ድንበር ገቡ? ሁኔታው ምን ላይ ይገኛል? የዛሬው የሰሞነኛ ሰምታችኋል ትኩረት ነው። ድንገተኛው ማጥቃት። 1000 የተደራጁ ወታደሮች ከ5 ቀን በፊት በድንገት ባልተጠበቀ ስፍራ በማይገመትና ጥበቃው በላላበት የሩሲያ ድንበር በኩል ሰብረው ገብተዋል። ነገሩ ሩሲያን ያደናገረ መሆኑን መካድ አይቻልም። የሩሲያ መከላከያ ክስተቱን አስመልክቶ ልጠፋዎቹን ሲያነሳና አርትኦ ሲሰራ ታይቷል። ነገሩ ምዕራቦች እያስጮሁት እንዳለው አይደለም። ይሄ የዩክሬን ዘመቻ ብዙ እሳቤዎች ቢኖሩትም መላውን ጦርነት የመቀየር እድሉ ከፍ ያለ አይደለም። 1000 ወታደርና ከ30 የማይበልጡ ታንኮች ምን ሊፈጥሩ ይችላሉ? መልሱን እንነግራችኋለን። ከዛ በፊት ክስተቱን እንመልከት። 1000 የዩክሬን ወታደሮች በተዘናጋ በር ገብተው በርካታ ኪሎ ሜትሮችን መያዝና መለጠጥ ችለዋል። በዚህ ድንገተኛ ማጥቃት ቢያንስ ሁለት የሩሲያ የፊት መስመር መከላከያዎች ተሸንቁረዋል። ኩርስክ ክልል ትርምስ እንዲፈጠርም ሆኗል። የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለየ ከፍተኛና ያልተጠበቀ ነው የተባለው የማክሰኞ ማጥቃት የሩሲያ ሌላ የማጥቃት እቅድ ቀድሞ የነቃና ሳልቀደም ልቅደም መሆኑ ታይቷል። ከኩርስክ ግዛት ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ላይ ሩሲያ ጥቃት አስባ ነበር። ዩክሬናዊ ተንታኞች ቀዳሚ መብረቃዊ ጥቃት ሲሉ ተሰምተዋል። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጥ በተጨማሪ የድንበር መከላከያዋ የሳሳ መሆኑን ያጋለጠ ሆኗል የሚሉም አሉ። ዩክሬን በወረራው የልብ ልብ እንዲሰማት ያደረገው ሌላ ቁም ነገር ከሩሲያ ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ መደቀን መቻሏ ነው። የጋዝ መስመሩ አሁን ስራ እንዳቆመ ይነገራል። በሳምንቱ ማክሰኞ ዕለት በመቶዎች የሚቆጠሩ ወታደሮቿን በማሰማራት በታጠቁ ተሽከርካሪዎች፣ በከባድ መሳሪያዎችና ሰው አልባ አውሮፕላኖች በመታገዝ ነበር ዩክሬን ወደ ሩሲያዋ ኩርስክ ዘልቃ የገባችው። ማክሰኞ ማለዳ የዩክሬን ኃይሎች የሩሲያን ድንበር አቋርጠው 5000 ነዋሪዎች ወዳሉበት ሱድዛ ከተማ ገብተዋል። ሱድዛ የሩሲያ የተፈጥሮ ጋዝ በዩክሬን በኩል ወደ አውሮፓ የሚደርስባት ብቸኛዋ መተላለፊያ ጣቢያና ቁልፍ የምትባል ስፍራ ናት። ዩክሬን ይችን ከተማ መጨበጧ የድል መነቃቃት የወታደሯን ሞራል ከፍ አድርጎላታል። ማክሰኞ ጠዋቱን ንጋት ላይ ታንኮች፣ ብረት ለበስ ተሽከርካሪዎች በሩሲያ ድንበር ከታዩ በኋላ ዘልቀው ለመግባት ብዙ ጊዜ አልፈጀም። አሁን ላይ የዩክሬን ወታደሮች 10 ኪሎ ሜትሮች ወደ ሩሲያ ድንበር ጠልቀው የገቡ ሲሆን 45 ስኩዌር ኪሎ ሜትር ስፋት ያለው ክልል መቆጣጠራቸው ይነገራል። 1000 የዩክሬን ወታደሮች 11 መንደሮችን መያዛቸውም ታውቋል። አብዛኛው የድንገተኛ ዘመቻ እንቅስቃሴው ግን ብዙም ግልጽ አይደለም። ፕሬዚዳንት ዜሌንስኪ ነገሩ ምን እንደሆነ አላብራሩም። በደፈናው ወታደራዊ እንቅስቃሴ ብለው አልፈውታል። የሩሲያ ጸረ ሽብር ዘመቻ ታወጀ። አሁን ላይ የሩሲያ ባለስልጣናት የጸረ ሽብር መልሶ ማጥቃት ያሉትን ዘመቻ እያደረጉ ነው። በኩርስክ፣ ብሪያንስክና ቤልጎሮድ ኦብላስትስ የዩክሬን ድንበር ከተሞች ከፍተኛ ጥቃትን አጠናክረዋል። የሩሲያ ወታደሮችና የጸጥታ ኃይሎች የበለጠ ስልጣን የተሰጣቸው ሲሆን ወጪ ገቢውን እየተቆጣጠሩ ይገኛሉ። በሩሲያ ዩክሬን ድንበር የግንኙነት መስመሮች የተቆረጡ ሲሆን የተመረጠ የስልክ አገልግሎት ብቻ እየተሰጠ ነው። ሩሲያ ፈጥኖ ደራሽና ተጠባባቂ ኃይሎችን አሰማርታ ሁኔታውን ለመቀልበስ እየሰራችም ነው። ታዲያ ዩክሬን ምን ሊጠቅማት ድንበር ተሻገረች የሚለው ጥያቄም ተነስቷል። ምን ያህል ያዛልቃታል የሚለውም ይታያል። ወታደራዊ ተንታኞች ዋነኛ የድንገተኛ ዘመቻው ዓላማ ሞስኮ ላይ ተጽዕኖ ለመፍጠር ነው ይላሉ። ምናልባትም እየመጣ ያለ ንግግር ካለ ኪየቭ ከሞስኮ ጋር ለመነጋገር ይሄ እንደ መያዣ ያገለግላታል። ዜሌንስኪ ከሰሞኑ ስለ ሪፈረንደም ሲናገሩ መስማታቸውን ተከትሎ ዘመቻው መደረጉን እንደ ማስረጃ ያስቀምጣሉ። ዩክሬን በዚህ ሰፊ መሬት በመያዝ ከሩሲያ ጋር የመሬት ለመሬት ልውውጥ ንግግር ልታደርግም ትችላለች። እንደ ወታደራዊ ስትራቴጂክ ምልከታ ደግሞ ዩክሬን ከግዛቷ ውጭ ለመዋጋት መወሰኗ በራሷ ድንበር ውስጥ የወታደራዊ ቀጠና ውጭ ፈጥሮ የሚጠቅማት ይሆናል። ድንገተኛ ማጥቃቱ የሩሲያን ጦር ከሌላ ቦታ ወደዚህ ለመሳብ ያሰበ ነው የሚሉም አሉ። ሩሲያ ይህንን አካባቢ ለመከላከል ስትል በዩክሬን ውስጥ ያላትን ኃይል ቀንሳ ወደ ግዛቱ የምታመጣ ከሆነ ዩክሬን በድንበሯ ውስጥ ያለውን ውጊያም የሚያቃልልላት ይመስላል። የሩሲያ መልስ ግን ይህን ያሰበ መስሏል። ተጠባባቂ ጦርና የሀገር ውስጥ ኃይሏን ብቻ ወደ ግዛቱ ሰዳለች። ዩክሬን ወደ ሩሲያ ድንበር ገብታ ጥቃት መፈጸሟና አዲስ ግንባር መክፈቷ የኋላ ኋላ የሚያስከፍላት ነው የሚሉ አሉ። ወደ ሩሲያ የምታስገባው ኃይል በጨመረ ቁጥር የምታጣው ወታደርም የዛኑ ያህል የበዛ ነው። የዛኑ ያህል እየበዛ ይመጣል። ዘመቻው ብዙ የሰው ኃይል የሚያስከፍላት ነው ብለዋል። ዩክሬን በዘመቻው እንደ አሜሪካና ኔቶ ላሉ አጋሮቿ መልእክትም ሰዳበታለች። ዩክሬን ማድረግ የምትችለው ነገር ስለመኖሩ ያሳየች ሲሆን የበለጠ ድጋፍ ወደ ራሷ ለመሳብ ይሄ ድል መረማመጃ ይሆናታል። ዩክሬን በ1000 ወታደር ምን ያህል በሩሲያ ድንበር ጥቃት አጠናክራ ዘለቅ ያለ ጊዜ ትቆያለች የሚለው ግን ተንታኞችን ያላሳመነ ጉዳይ ነው። የመጀመሪያ ደረጃ ምልከታዎች የሚጠቁሙት የዩክሬን ጦር ይህንን ያህል ገፍቶ የገባው የሚከላከለው በቂ ኃይል ባለመኖሩ ነው። መረባረቡ ሲመጣ ምን ያህል ይቆያል የሚታይ ይሆናል። ዩክሬን በሩሲያ ድንበር በዚህ ልክም ባይሆን ጥቃት ሞክራ ነበር። ይህ የመጀመሪያው አይደለም። ዩክሬን የራሷን ወታደር ሳትልክ የሩሲያ ተቃዋሚ ሚሊሻዎችን በማደራጀት ድንበር ዘሎ ማጥቃቱን እንደ አውሮፓውያን አቆጣጠር በ2022 ላይ ሞክራው ነበር። ባለፈው ዓመትም May ወር ላይ የሩሲያ ሚሊሻዎች በቤልጎሮድ አካባቢ ጥቃት አድርሰው ነበር። የዚህ ዘመቻ ልዩነት ሙሉ አጥቂ የዩክሬን ጦር መሆኑና በርካታ ኪሎ ሜትሮች በጥልቀት ወደ ሩሲያ መዝለቁ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ድንገተኛ ማጥቃቱን በኪየቭ አገዛዝ የተደረገ ፍጹም ትንኮሳ ሲሉ የጠሩት ሲሆን የዩክሬን ወታደሮች መኖሪያ አካባቢዎችና ሰላማዊ ሰዎችን ባለየ መልኩ ጥቃት ፈጽመዋል ሲሉ ከሰዋል። የሞስኮ መከላከያ ሚኒስተር ረቡዕ ዕለት 260 የዩክሬን ወታደሮች እንደተገደሉ እንዲሁም ሰባት ታንኮች፣ 42 የታጠቁ ተሽከርካሪዎች፣ ሁለት የአየር መከላከያዎች እንዲሁም የሬዲዮ ሳተላይት መቃወሚያ ማውደሙን አስታውቋል። ዩክሬን በበኩሏ ከሩሲያ በኩል የተቃጡባትን የሰው አልባ አውሮፕላኖች ወይም ድሮኖች ማክሸፏን አስታውቃለች። የዩክሬን አየር ኃይል አዛዥ እንዳሉት ሐሙስ ሌሊቱን 27 ያህል የድሮኖች ጥቃት በሩሲያ እንደተሰነዘረባቸው አስታውቀው ሁሉንም ተኩሰን ጥለናቸዋል ብለዋል። የዩክሬን የአየር መቃወሚያ ጸረ ሚሳኤልና የኤሌክትሮኒክ መሳሪያዎችን በመጠቀም በኪየቭ፣ ፖልታቫ፣ ዶኔትስክና ሌሎች ግዛቶች ላይ የተደረገውን የሩሲያ የድሮን ጥቃት ተኩሰው መጣላቸውን አዛዡ አስረድተዋል። በዚህ የሩሲያ የድሮን ጥቃትም ጥቅም ላይ የዋሉት የኢራን ስሪት የሆኑት ሻሂድ 136 እና 131 ሞዴሎች መሆናቸውንም አክለዋል። አርብ ነሐሴ 3 2016 ዓ.ም ደግሞ የሩሲያ መከላከያ ሚኒስቴር የዩክሬንን ጥቃት ለመከላከል ተጨማሪ ወታደሮችና የጦር መሳሪያዎች ወደ ኩርስክ ግዛት እያጓጓዘ መሆኑን የሚያሳይ ምስል አውጥቷል። ሩሲያ ቢኤም 21 ግራድ የተሰኙ ባለ ብዙ ሮኬት ታንኮችን ጨምሮ በርካታ ወታደሮችን ወደ ኩርስክ ግዛት እያሰማራች ነው ሲል የሩሲያ የመከላከያ ሚኒስቴርን ዋቢ ያደረገው የሩሲያ መንግስታዊው ሚዲያ ታስ የዜና አገልግሎት ዘግቧል። ዩክሬን የሩሲያን ድንበር ጥሳ ወደ ግዛቷ ዘልቃ መግባቷን በይፋ ባትናገርም የአገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ በሐሙስ ነሐሴ 2 የሞስኮ ወረራ የሚያስከትለው ሕመም ሊሰማት ይገባል ሲሉ ተደምጠዋል። በሌላ በኩል አርብ ነሐሴ 3 2016 ዓ.ም በዶኔትስክ ግዛት በጦር ግንባሩ አቅራቢያ በምትገኘው በዩክሬኗ ኮስቲያንቲኒቭካ ከተማ በሚገኝ የገበያ ማዕከል ላይ ሩሲያ በፈጸመችው ጥቃት 10 ሰዎች ሲገደሉ 35 ሰዎች መቁሰላቸውን የዩክሬን የሀገር ውስጥ ጉዳይ ሚኒስትር አስታውቆም ነበር። በዚህ ጥቃት የመኖሪያ ህንፃዎች፣ ሱቆችና ከ12 በላይ መኪኖች ጉዳት እንደደረሰባቸው ሚኒስትሩ አክሏል። የጥቃቱ ዜና የተሰማው የዩክሬን ጦር በሩሲያ ውስጥ የሚገኝ የጦር አውሮፕላን ሰፈርን በመምታት በርካታ የጦር መሳሪያዎችን የያዘ መጋዘን ማውደሙን ከገለጸ ከሰዓታት በኋላ ነው። ከዩክሬንና ሩሲያ ድንበር 360 ኪሎ ሜትር ርቀት ላይ በሚገኘው የሊፔትስክ የጦር አውሮፕላን ሰፈር ላይ ኪየቭ የፈጸመችው ጥቃት ለበርካታ ጊዜያት ስታልመው የነበረ ነው ተብሏል። ሊፔትስክ የሩሲያ ሱ 34፣ ሱ 35 እንዲሁም ሚግ 31 የተሰኙ የጦር አውሮፕላኖችን የያዘ እንደሆነም የዩክሬን ጦር አስታውቋል። የግዛቲቷ ባለስልጣናት በኃይል ማመንጫ መሰረተ ልማት ላይ ፍንዳታ ማጋጠሙን አረጋግጠው የአስቸኳይ ጊዜ አውጀዋል። እንዲሁም በአቅራቢያው ባሉ አራት መንደሮች የሚኖሩ ነዋሪዎች እንዲወጡ እየተደረጉ ይገኛሉ። በአሁኑ ወቅት አራተኛ ቀኑን በተሻገረው የዩክሬንን ድንበር ዘለል ጥቃትና ግስጋሴን ለመመከት ሩሲያ የተጠባባቂ ወታደሮቿን ብታሰማራም ወረራውን ለማስቆም ቀላል እንዳልሆነ ተነግሯል። ላለፉት 18 ወራት ጦርነቱን በበላይነት ስትመራ ለነበረችው ሩሲያ ይህ ግዛቷን ዘልቆ የገባው ጥቃት ጦሯን እንዲሁም ክሬምሊንን ያስደነገጠ መሆኑ ግን እሙን ነው። ሩሲያ በአሁኑ ወቅት ጥቃቱን በመመከትና ዘልቀው የገቡ የዩክሬን ወታደሮችን ከማስወጣት በተጨማሪ ይህንን ጥቃት ባለመከላከል ከህዝቡ የሚቀርብን ወቀሳ ለማረጋጋት የሩሲያ መንግስት መንገድ እየቀየሰ ነው። ምዕራባውያኑ የዩክሬን አጋሮች ጦርነቱ የበለጠ እንዳይጋጋል ቢሰጉም በአሁኑ ወቅት ኪየቭ እያደረገችው ያለውን ድንበር ዘለል ጥቃት ራሷን የመከላከል መብት እንደሆነ አድርገው በመዘገብና በማራገብ ላይ ይገኛሉ። እንደውም 1000 ወታደሮቹ ሩሲያን ከውስጥ አፈራርሰው ይመለሳሉም ሲሉ ነገሩን በሬ ወለደ አድርገውታል። ጥቃቱ ድንገተኛ ቢሆንም ሩሲያ ካላት የሰራዊትና የጦር ኃይል የበላይነት ጋር ተያይዞ ብዙ ዘላቂ ሊሆን እንደማይችል ግን ይገመታል። ለዩክሬኖች ግን የብርታት አንድ ስንቅ ሆኖላቸዋል። ሰሞነኛ የዛሬውን እንዲህ አደረስን። ሀሳብ አስተያየት አክሉበት። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።